ኧረ አንተ ቀልዱ ቀልድ ነው። ቀጣይ ሳምንት እኮ presentation አለኝ። Library ልግባና አየት አየት ላድርግ።
አንተ በቃ አስቸኳይ ካልሆነ library ደበኛ ነዋ።
ተወኝ እስቲ በእናትህ።
ምን አለስ ሌላው ጊዜ እንደሚኖርህ ለዚህም ጊዜ ቢኖርህ።
እየመከርከኝ ባልሆነ።
የምሬ ነው በእናትህ።
እንዴ በልበል አንተ ካዳመጡ ብዙ ታወራለህ። ለማንኛውም ምሳ ሰዓት እንገናኝ። ካልወጣሁ ደግሞ ምልክት አደርግልሃለሁ። ደግሞ ስማ፣ እቺ ምክር ለራስ ብትጠቀማት ቆንጆ ነው።
ለአንተ የዘነበው ለእኔ የሚያካፋልኝ ንገረው።
እቺ ልጅ እኛ ግቢ ናት። ደግሞ ስታምር። ሳሚ የት ነበርክ እስከ ዛሬ? ኧረ በስመ አብ። እርሜን ዛሬ ብገባ አርፋም እስኪ።
ልጁ ምን ሆኖ ነው? ያመዋል እንዴ?
ፈጣሪ ሆይ ምን እየሆንኩ ነው? ለምን ገባው እስኪ? ወይኔ ጉድ እኮ።
ኧረ ምን ጉድ ነው? የት ነው የሚያውቀኝ? ኧረ ልጁ አምሯል። ወይኔ ልውጣ እንዴ ወይስ ቦታ ልቀይር?
እንዴት ነው ምቀርባት? ደሞስ ማናት? ወይኔ ወንድ ልጅ ተበላ። ልውጣ እንዴ? ምን ይሻላል? ኧረ አዎ ቦታ ይሻላል፣ ቦታ ይሻላል። ቆይ ማናት? ማንስ ብትሆን ምን አገባኝ?
እኔ እኮ ያንተ እውቀት ይለይብኛል። እ? ምን ተፈጥሮ ነው? አይ የማንበብ መጨረሻው ይሄ እኮ ነው የማንበብ መጨረሻው።
የምትፈልጊውን ያጣሽ ይመስላል።
አይ የተሻለ ካገኘው ብዬ ነው።
አንባቢ ነሽ ማለት ነው። ሳሚ ይባላል።
ደስ ይለኛል። ግን ጓደኞቼ ለዛ ያው ሀሳቤን የማይሸጥ የማይለወጥ አድርገው ነው የሚቀይሩብኝ።
ይገርማል።
ቅር የማይልሽ ከሆነ ጓደኛሞች ብንሆንና አብረን ብናነብ ደስ ይለኛል።
Fine, it's okay.
ግን ይሄ ልምድሽ ከየት መጣ?
የቱ?
የንባብ ፍቅሩ ነው።
ግዴታ አይመስልህም?
ግን ታድለሽ።
ለምኑ?
ቆንጆ ነሽ፣ ጎበዝ ነሽ፣ ከዛ ደግሞ አስተዋይ። ፈጣሪ ድንገት ያመጣኝ በተአምር ይሆን እንዴ?
ደግሞ እሱ ምን ማለት ነው?
በአመቱ መጨረሻ የኔን ሰው ሊሰጠኝ።
ትቀልድ የለ እንዴ?
አልቀለድኩም።
የምር ውብ ነሽ። ቆይ ሳራ፣ ቆይ ሳራ፣
ሳሚ።
ሳሪ፣
ድጋሜ ልታፈቅረኝ እንዳትሞክር።
ለምን?
በቃ ነገርኩ፣ ድጋሜ ልታፈቅረኝ እንዳትሞክር። አማርኛ ነው ሳሚ።
ይህን እኮ እኔ ፈልጌ ያላመጣሁት።
ይኸውልህ፣ እኔ ባለዕዳ ነኝ፣ የቃል ባለዕዳ፣ የእናቴን ቃል የተሸከምኩ ባለዕዳ። ለነገሩ ማንም አይገባውም።
ይገባኛል።
አይገባህም። ቆይ እስቲ ንገረኝ፣ ፍቅር ምንድን ነው? ከእናት ይበልጣል? ቃልን ይተካል?
ይኸውልሽ ሳሪ፣ ፍቅር እኮ አንቺ እንደምታስቢው አይደለም።
ተው እንጂ። ታዲያ እንዴት ነው? ንገረኛ።
አንድ የምወደው ጸሐፊ ያለው ልንገርሽ፣ ፍቅር መሰናክል ብቻ ሳይሆን ገፊ ቃል መሆኑን እንረሳለን። ደግሞ ሁሌም በጉዟችን ውስጥ የምንወዳቸው ሰዎች አሉ። ይሄ ደግሞ 100% ልክ ነው።
ተረታችሁን እዛው።
ሳሪ፣ ይኸውልሽ ነገሮች ያልፋሉ፣ ፍቅር ግን አያልፍም። ፍቅር ከቃልም በላይ ነው። ከመሬት ተነስቶ አይጋባም። ደግሞ ወድጄሻለሁ። ይህን ደግሞ መሄድሽ አያስቆምም። አስታውሽ፣ የአንድ መንገድ ጉዞ አድካሚ ነው። ህይወት ደግሞ የየአይነቱ ትረካ።